ከ50,000 ብር በታች አዋጭ ቢዝነስ ምን ብንሰራ ያዋጣናል? እንዲሁም ደግሞ የተጠና ቢዝነስ፣ ስራ ላይ ያለ ቢዝነስ ምንድነው? ከ50,000 ብር በታች አቅሜ እስከ 50,000 ብር ነው። በ50,000 ብር ተነስቼ ትርፋማ መሆን የምችልበት ስራ ምንድነው የሚለውን ለመመለስ የተጠኑ ሁለት ሀሳቦች ይዤላችሁ ቀርቤያለሁ ማለት ነው። ሰላም ሰላም ውድ የፒኬ ቲዩብ ተከታታዮች፣ እንደምን ቆይታችኋል? እኔ በጣም ሰላም ነኝ። ከዚህ ቀደም አዋጭ ቢዝነስ ብዬ ሰርቼላችሁ ነበረ። እስከ 15 የሆኑ አዋጭ ቢዝነሶች ከ10 ሺህ እስከ 100 ሺህ ድረስ ያሉ ቢዝነሶችን ሰርቼላችሁ በጣም በጣም ወዳችሁታል። በጣም ብዙ አስተያየት ሰጥታችሁኛል። እንዲሁም ደግሞ በቴሌግራም በጣም ብዙ ያወራን እንዲሁም ደግሞ ብዙ ሰዎች ያገናኘኋችሁ ሰዎች አላችሁ። እናንተም ደስተኛ ስለሆናችሁ እንዲሁም ደግሞ ከ50 ሺህ ብር በታች እኔ 50 ሺህ ብር አለኝ፣ ምን ብጀምር አዋጭ ቢዝነስ ነው፣ እንዲሁም ደግሞ normal ማያከስር ስራ ወይም ደግሞ ብሰራው የሚያዋጣኝ ስራ ምንድን ነው? በ50 ሺህ ብር ብንጀምረው ምን ትመክረናለህ? አሁን ደግሞ አሁን ላይ ያለ አዲስ መረጃ ካለህ ንገረን ባላችሁኝ መሰረት ሁለት ሀሳቦች ይዤላችሁ ቀርቤያለሁ። ከ50 ሺህ ብር በታች መጀመር የምትችሉት ነው። ሁለቱም በጣም አዋጭ ናቸው። ሁለቱም ጋር ሄጄ በቦታቸው ላይ ገብቼ ከሻጮቹ ላይ እንዲሁም ደግሞ ከአከፋፋዮቹ ላይ ያለውን መረጃ ጠይቄ ሂሳባቸውን ጠይቄ ነው ማለት ነው ወደ እናንተ ይዤላችሁ የመጣሁት። በነገራችን ላይ ብዙዎቹ ቦታዎች ላይ እነኚህን ስራዎች የሚሰሩት ስጠይቅ ጥሩ መልስ አይመልሱም። የምትገዛ ከሆነ ግዛ፣ የእኛን መረጃ አንሰጥም ነው የሚሉት። ግን በዛው ልክ ሁለት ሰዎች ማመስገን ፈልጋለሁ። እነሱ ናቸው አግዘውኝ ለእናንተ ሙሉ መረጃውን ከእነሱ ተቀብዬ ለእናንተ ይዤላችሁ የቀረብኩት ማለት ነው። በመጀመሪያ አዋጭ ቢዝነስ ብዬ ይዤላችሁ የቀረብኩት የማር ማከፋፈል ወይም ደግሞ ማር ከገጠር ወይም ደግሞ ከምንጩ ከቦታው አምጥታችሁ፣ እንጀራ ማር አምጥታችሁ፣ እናንተ አንጥራችሁ ወለላ ማር አድርጋችሁ በከተማ ላይ ብትሸጡ የሚያዋጣ ቢዝነስ ነው። የእሱን ቢዝነስ ሙሉ በሙሉ ይዤላችሁ ቀርቤያለሁ ማለት ነው። ይሄንን መረጃ ያገኘሁት ገርጂ ማር የምትሸጥ ልጅ አለች። ሙሉ በሙሉ አዲስ አበባ ላይ ነው የምትሰራው። ያለውን ሙሉ መረጃ ከመጀመሪያ እስከ መጨረሻ ሙሉ ቢዝነሱን ሂሳቡን ከእሷ ነው ያገኘሁት። በጣም አመሰግናለሁ። አሁን ወደ መረጃው ስንገባ ማር ሙሉ ወጪውን እዚህ ላይ አቀርብላችኋለሁ። እንጀራ ማር እሷ የምታስመጣው ከጎጃም እንዲሁም ደግሞ ከደቡብ ክልል ሐዋሳ የሚልክላት ነጋዴዎች አሉ። ነጋዴ ስላችሁ ቀጥታ አምራች ከአምራች ተቀብሎ የሚልኩ ሰዎች ናቸው። እንደዛ ካልሆነ እናንተ እዚህ ሀገር ካለ ሰው ወይም ደግሞ ከነጋዴ ነጋዴ ላይ በምትገዙበት ሰዓት ላይ አያዋጣችሁም። ለምን? ያ ሰውዬ ከአምጪው እዚህ ያመጣበትን ሂሳብ ትርፉን አስቦባችሁ ስለሆነ እናንተ ከቦታው ብታስልኩ እንደሷ አሪፍ ነው ብዬ አስባለሁኝ። የእሷ የምትረከብበት እንጀራ ማር ከጎጃምና ከደቡብ ክልል ከሐዋሳ እንደሆነ ነግራኛለች። የምትረከበውም 1 ኪሎ ማር ከ200 እስከ 250 ብር ነው። እንጀራ ማር ያው ከተማ ላይ ስንት እንደሚሸጥ ታውቃላችሁ? 400፣ 500 እስከ 800 ብር ድረስ ይሸጣል እንጀራ ማር። ይዘው የሚዞሩም አሉ። ከዛ ድረስ ራሳቸው ይዘው መጥተው ይሄን የሚያገኙትን ትርፍ በዛውም ታውቁታላችሁ ማለት ነው። እሷ ግን የምታስመጣው 1 ኪሎ ማር ከ200 እስከ 250 ብር ነው መነሻ። ነገር ግን መነሻ ተብሎ የተቀመጠ ኪሎ አለ። ከ50 ኪሎ በታች በእንደዚህ ዋጋ አይሸጥም። ከ50 ኪሎ በላይ መሆን አለበት። ስለዚህ ለእናንተ ለሂሳብም እንዲመቸን በ100 ኪሎ አድርጌ አስባለሁ ማለት ነው። በ200 ሳይሆን በ250 ከፍ አድርገን ሂሳብ ለሂሳብም እንዲመች ከፍ አድርገን ሂሳብ እናስባለን። 250 ሲባዛ በ100 ኪሎ ማር 25,000 ብር ይመጣል ማለት ነው። 100 ኪሎውን ከጎጃምም ከሐዋሳም እሷ ያለችበት ድረስ የሚልኩላት ትራንስፖርት ደንበኞች አሏት። ቋሚ ስለሆነች ከ1500 እስከ 2000 ብር ድረስ እንደሚፈጅባት 100 ኪሎውን እሷ ድረስ፣ ያው እሷን ብቻ ሳይሆን ብዙ እቃዎች ይዘው ስለሆነ የሚመጡት አንድ ላይ ነው ሂሳብ የምንከፍለው ብላለች። ትራንስፖርት ከ1500 እስከ 2000 ብላኛለች። ስለዚህ 2000 ብሩን ይዤዋለሁ ማለት ነው። አንዳንድ ወጪዎች አሉ። ማሩ ወለላ ማር እንዲወጣ እንጀራ ማሩ መጥቶ ታነጥራላችሁ።
በዛ ሰዓት እሳት ያስፈልጋል፣ እንጨት አለ፣ አንዳንድ ብረት ድስቶች ምናምን አንዳንድ ነገሮች ያስፈልጋሉ። እነሱን ለመነሻ ከቤት ብታደርጉ፣ ነገር ግን እንጨት ምናምን አንዳንድ የምትገዟቸው እቃዎች ስላሉ ለእነሱ እስከ 3000 ብር ድረስ ብትይዙ 3000 ብር ወጪ አለባችሁ ማለት ነው። ከዛ በመቀጠል ማሸጊያ ነው። ማሸጊያ ማለት እዚህ ላይ ፎቶን አቀርብላችኋለሁ። በፊት ላይ ማር ታሽጎ የሚሸጠው በጠርሙስ እቃ ነው። እሱን በጠርሙስ እቃ የሚሸጡት በትልልቅ company ንቡን ራሳቸው አንበው ማሩን ራሳቸው አውጥተው በ company ደረጃ የሚያወጡት በጠርሙስ አድርገው ነው የሚሸጡት። አሁን አሁን ላይ እየተለመደ የመጣው በላስቲክ ማሸጊያ ነው። ሩብ ኪሎ ማሸጊያ አለች፣ ግማሽ ኪሎ አለ፣ 1 ኪሎ አለ። በላስቲክ እየታሸገ ነው ማለት ነው ለገበያ የሚቀርበው። እሱም ማሸጊያ መርካቶ እንደምታገኙ መረጃ ሰጥታኛለች። እሱም ከ500 ፍሬ በላይ የምትገዙ ከሆነ ግማሽ ኪሎ በ25 ብር አንዷን ፍሬ ማሸጊያዋ እንደምትሸጥ፣ የማር ማሸጊያዋ ወይም ደግሞ የምትሸጥበት የግማሽ ኪሎ ነው ያልኳችሁ። ሩብ ኪሎ እቺ በየሰፈሩ የምትሸጠው ሳይሆን ግማሽ ኪሎ ከፍ ያለው በ25 ብር ማሸጊያውን ታገኛላችሁ። 100 ኪሎ ለ100 ኪሎ የሚሆነው ለዚህ ሂሳብ ብዬ ስላሰብኩኝ 200 ፍሬ ነው፣ በግማሽ ኪሎ ስለሆነ የሚያስፈልገን 200 ፍሬ በ25 5000 ብር ወጪ ያለባችሁ። ከዛ እዛ እቃ ውስጥ ካሸጋችሁ በኋላ የራሳችሁን አርማ፣ የራሳችሁን ስልክ ቁጥር፣ የራሳችሁን ስም አድርጋችሁ ነው የምትሸጡት፣ የምታከፋፍሉት። ስለዚህ እሱን እላዩ ላይ የምትለጥፉበት sticker ያስፈልጋችኋል። እሱ ደግሞ ግማሽ ሜትር በግማሽ ሜትር banner የሚሰሩ ሰዎች አሉ፣ ህትመት ቤቶች አሉ። ከዛ ሄዳችሁ ግማሽ ሜትር በግማሽ ሜትር በ400 ብር ነው የምታሰሩት። ጠቅላላ ወጫችሁ 35,400 ብር ይመጣል ማለት ነው። ከዛ በመቀጠል ሂሳቡን ስንሰራው 100 ኪሎ ማር ሰፈፉ እላዩ ላይ ያለው ሰሙ ሲነጠር ይወጣል ማለት ነው። ያ ሲወጣ ከ100 ኪሎ ላይ ከ3 ኪሎ እስከ 5 ኪሎ ድረስ እንደሚቀንስ ነግራኛለች። ስለዚህ ከፍ አድርገን 5 ኪሎ ቢቀንስ 95 ኪሎ ንጹህ ወለላ ማር አንጥራችሁ ማውጣት ትችላላችሁ ማለት ነው። 95 ኪሎ ወለላ ማሩ ከወጣላችሁ በኋላ በ cup ግማሽ ግማሽ ኪሎ ስታደርጉት 190 cup ሙሉ ማሸግ ትችላላችሁ፣ ግማሽ ግማሽ ኪሎ ማለት ነው። አሁን ገበያ ላይ እሷ ጋር እየተሸጠ ያለው እሷ የምታስረክብበት ዋጋ 350 ብር እንደሆነ ነግራኛለች። እሷ ሱቅ ግን ሄዳችሁ እንደ ደንበኛ በምትገዙበት ሰዓት ግማሽ ኪሎን 400 እና 450 ብር እንደምትሸጥ፣ ወለላ ማሩ 450 ብር የሚቀንስ አለ። ብዙ አይነት ማሮች ስላሉ ነጭ ማር አለ፣ ወለላ ማር አለ፣ ጣዝማ ማር አለ። ብዙ አይነት ማር አይነቶች ስላሉ ነው። የዚህኛው ማር ግን ወለላ ማሩን የምታከፋፍለው በ350 ብር ነው። ስለዚህ 190 cup እናንተ ከ100 ኪሎ ላይ ከወጣላችሁ ሲባዛ በ350 ብር 66,500 ብር ይመጣል ማለት ነው። 66,500 ሲቀነስ የቅድሙ ወጪያችሁ 35,400 ብር፣ 31,100 ብር ትርፍ በ100 ኪሎ ማር ማግኘት ትችላላችሁ ማለት ነው። ይህ የተጠናና ስራ ላይ የዋለ እየተሰራበት ያለ ሂሳብ ነው። 31,100 በ100 ኪሎ ማር ላይ ነው የምታገኙት። ይሄ በወር በ2 ወር ሳይሆን 100 ኪሎውን በሳምንት መሸጥ ከቻላችሁ ይሄንን ሂሳብ በአራት ታበዙታላችሁ በወር ማለት ነው። ነገር ግን ብዙ ተረካቢ ከሌላችሁ በወር እንኳን ብትሰሩት 100 ኪሎ ማር በወር እንኳን መሸጥ ብትችሉ 31,100 ብር ትርፍ ታገኛላችሁ ማለት ነው። በራሳችሁ ስም፣ በራሳችሁ አርማ እንዲሁም ደግሞ በራሳችሁ ስልክ ቁጥር ስለሆነ አንዴ ከተወሰደ በኋላ 12 12 ሁን አርጋችሁ እናንተ የምታስረክቡት ለቀጥታ ለባለሱቅም ማስረከብ ትችላላችሁ፣ ለአስረካቢዎችም ማስረከብ ትችላላችሁ። ለአስረካቢዎች በምታስረክቡበት time ላይ ስልክ ቁጥራችሁን ከያዙ ቀጣይ ትዕዛዝ ትታዘዛላችሁ። እንደዛ እያደረጋችሁ ስራውን ማስፋፋት ትችላላችሁ። በዛው ይሄንን ስራ ከጀመራችሁ በኋላ የጠጅ ማር ታመጣላችሁ። ራሱን በራሱ መንገዱ የሚሰፋላችሁ ይሆናል ማለት ነው። ነገር ግን በወለላ ማር አንጥራችሁ በመሸጥ 31,100 ብር በ100 ኪሎ ማምረት ወይም ደግሞ ማትረፍ ትችላላችሁ ማለት ነው። በመቀጠል ሁለተኛ ስራ ይዤላችሁ የመጣሁት የኦቾሎኒን እያሸጋችሁ መሸጥ ነው። እሱም ከማሩ ጋር ተመሳሳይ የሆነ ሂሳብ ነው ያለው። ነገር ግን የኦቾሎኒውም እሷ ጋር እሷም ስለምትሰራው እንዲሁም ደግሞ ከሌላ ሰውም ተጨማሪ መረጃ ስላገኘው ኦቾሎኒ እያሸጋችሁ መሸጥ፣ የኦቾሎኒ ቂቤ ወይም ደግሞ የለውዝ ቂቤ የሚባለውን እያሸጋችሁ መሸጥ የሚለውን ይዤላችሁ ቀርቤያለሁ ማለት ነው። እሱም ውስጥ የሚገቡ ግብአቶች አሉ። አብዛኞቻችሁ ብዙ ሰዎች አታውቁትም። እኔም ይሄንን መረጃ ከጠየቅኩ በኋላ ነው የተረዳሁት። ብዙ ሰዎችን ስጠይቅ ኦቾሎኒውን ብቻውን ተፈጭቶ የኦቾሎኒ ቂቤ ወይም ደግሞ የለውዝ ቂቤ ተብሎ እንደሚመጣ ነበረ እኔ ማቀው በበኩሌ። ነገር ግን ውስጡ የሚገቡ ግብአቶች አሉ።
እሱን ሙሉውን ዝርዝር ይዤላችሁ ቀርቤያለሁ ማለት ነው። ፒኬ ቲዩብ ብዙ አዋጭ ቢዝነሶችን እንዲሁም ደግሞ travel ላይ ብዙ ነገሮችን እየሰራሁላችሁ ነው። Like አድርጉ፣ ጥያቄ ካላችሁ comment ላይ ጠይቁ፣ subscribe አድርጉ። ኦቾሎኒ በመጀመሪያ ኪሎ የሚሸጠው እናንተ ከመጋዘን ነው። ቅድምም ነግሬያችኋለሁ። ቀጥታ ከሱቅ ወይም ደግሞ ከአጠገባችሁ ካለ ቦታ የምትገዙ ከሆነ እነሱ የአትራፊ አትራፊ ስለሆኑ ዋጋው ውድ ይሆንባችኋል። እናንተ ቀጥታ ከመጋዘን ወይም ደግሞ ከአከፋፋይ በምትገዙበት time ላይ ብዙ ትርፍ ታገኛላችሁ። ኦቾሎኒ 1 ኪሎ ኦቾሎኒ 250 ብር ነው ከአከፋፋይ የሚሸጠው። ሱቅ ላይ እኔ ራሱ check ባደረኩበት ሰዓት ላይ 300 እና 400 ብር ተብያለሁ። ከማከፋፈያ ግን 250 ብር ታገኛላችሁ። እሱንም ለሂሳብ እንዲያመቸን 100 ኪሎ ኦቾሎኒ እንገዛለን። 100 ኪሎ ሲባዛ በ250 ብር 25 ሺህ ብር ወጪ አለባችሁ። ለ100 ኪሎ ኦቾሎኒ ወይም ደግሞ 100 ኪሎ የሚያስፈልጋችሁ ስኳር ውስጡ ይገባበታል። እኔ ስኳር እንደሚገባም አላቅም ነበረ። ስኳር እንደሚገባ መረጃ አግኝቻለሁ። 1 ኪሎ ስኳር 150 ብር ነው። 100 ኪሎ ኦቾሎኒ ላይ 2 ኪሎ ስኳር ይገባበታል። እኔ እንደውም ራሱ ጣፋጭ ነው እንዴት ስኳር ይገባበታል ብዬ ጠይቄ ነበር። ነገር ግን ይገባበታል። በፋብሪካ ደረጃም ስለሚገባ 2 ኪሎ ስኳር ይገባል። በ150 ብር ስናበዛው 300 ብር ወጪ አለባችሁ ማለት ነው። በመቀጠል ለ100 ኪሎ 2 የሾርባ ማንኪያ ጨው ይገባበታል። አዮዲን ጨው 2 የሾርባ ማንኪያ። ይሄ ያው ቤታችሁም ስለሚኖር ከቤታችሁ ላይ መጨመር ትችላላችሁ። በመቀጠል ደግሞ በጣም የገረመኝ ራሱ የኦቾሎኒ ዘይት እንዳለ አውቃለሁኝ። ኦቾሎኒ ቅባትነት አለው። ነገር ግን ኦቾሎኒ በሚመረትበት time ላይ፣ ለውዝ ቅቤ በሚመረትበት ሰዓት ላይ የወይራ ዘይት እስከ 4 የሾርባ ማንኪያ ድረስ 100 ኪሎ ላይ እንደሚጨመር ተነግሮኛል ማለት ነው። ይሄም ለእኔ አዲስ ነው። ሌላ ዘይት ባትጠቀሙ ይመረጣል ተብያለሁ። ይሄ ዘይት የማታገኙት ከሆነ ባትጨምሩበት፣ ነገር ግን የምታገኙ ከሆነ 4 የሾርባ ማንኪያ ለ100 ኪሎ፣ 50 ኪሎ የምታደርጉት ከሆነ 2 የሾርባ ማንኪያ ታደርጉታላችሁ። ያው በ100 ኪሎ ግን 4 የሾርባ ማንኪያ የወይራ ዘይት ይገባበታል። ውሃ እንደ ሁኔታው ነው። ከ5 ሲኒ እስከ 10 ሲኒ ድረስ ነው የምትጨምሩት 100 ኪሎ ላይ እየፈጫችሁት ስለሆነ እሱን እያያችሁት ነው። ነገር ግን ከ5 እስከ 10 ሲኒ እንደምትጨምሩ ተነግሮኛል። ያው እነኚህ ቤታችሁ ስለሚኖሩ ብዙም ሂሳቡ ላይ የሚያመጣው ለውጥ ስለሌለ ጨው፣ ውሃ ምናምን ብዙ ሂሳብ ውስጥ አልከተትንም። ዋና ሂሳብ የተባለው ኦቾሎኒውና ስኳር ነው። የእሱ ሂሳብ የመጣው 25,300 ብር ነው። ከዛ በመቀጠል ትራንስፖርት 2000 ብር ወጪ አለባችሁ። ከዛ ማሸጊያ ወይም ደግሞ ቅድም ማሩን አሽጋችሁ እንደሸጣችሁበት ግማሽ ግማሽ ኪሎ የለውዝ ቅቤ አሽጋችሁ የምትሸጡበት እቃ ያስፈልጋል። በሩብ ኪሎ እና በ1 ኪሎ ማሸግ ትችላላችሁ። ነገር ግን ግማሽ ኪሎ በጣም አዋጭም ነው፣ ለቢዝነሱም አሪፍ ስለሆነ cup ኡንም በ25 ብር ማግኘት ስለምትችሉ ግማሽ ኪሎ ለእናንተ ለ100 ኪሎ የሚያስፈልጋችሁ በግማሽ ስታደርጉት ያው 200 ፍሬ ስለሚሆን ለ100 ኪሎ 200 ፍሬ ሲባዛ በ25 ስናደርገው 5000 ብር ይመጣል። ለሱም እንደዛው sticker ስማችሁን፣ አርማችሁን፣ ስልክ ቁጥራችሁን እላዩ ላይ ለጥፋችሁ ስለሆነ የምትሸጡት ለሱም ግማሽ በግማሽ ሜትር 400 ብር sticker ታሰራላችሁ። የእሱ ሂሳብ ጠቅላላ ስንደምረው 32,700 ብር ወጪ አለባችሁ ማለት ነው። አሁን ገበያ ላይ እየተሸጠ ያለው ግማሽ ኪሎ የለውዝ ቂቤ፣ ሩብ ኪሎ አላልኳችሁም፣ አስተውሉ፣ ግማሽ ኪሎ ነው። ገበያ ላይ አብዛኛው በሩብ ኪሎ ነው እየተለመደው። ግማሽ ኪሎ እሷ ጋር እየተሸጠ ያለው ከ400 እስከ 500 ብር ነው። ብዙ ገበያ ላይ check አድርጌያለሁ። እሷ ጋር 400፣ 450፣ 400 ነው እየተሸጠ ያለው ነው ያለችኝ። ሂሳቡ ከፍና ዝቅ የሚለው ብዛት የምትገዙ ከሆነ፣ ከ12 በላይ የምትገዙ ከሆነ ዋጋ ዝቅ እያለ ይሄዳል። ደርዘን በምትገዙበት ሰዓት ማለት ነው። ከዛ በታች በፍሬ ሲሆን ግን 400 እና እስከ 500 ብር ገበያ ላይ ይሸጣል ማለት ነው የለውዝ ቅቤ። እናንተ እንደ አከፋፋይ ስለሆነ እሷ የማታከፋፍልበት ከሌላም ቦታ እንደወሰድኩት መረጃ ማከፋፈያ ዋጋው 350 ብር ነው። ስለዚህ 200 ፍሬ ይወጣዋል። የለውዝ ቅቤ ስኳርም ምንም ስለሚገባበት የሚቀንስ ነገር የለም ሲፈጭ። ማሩ ግን ሲነጠር ቀንሷል። ቅድም።
ይሄኛው ምንም የሚቀንስ ነገር የለውም። ቀጥታ 200 ፍሬ cup ኦቹን ይሞላላችኋል። ስለዚህ 200 ሲባዛ በ30 በ350 70 ሺህ ብር ይመጣል ማለት ነው። ቅድም የቀነስነው ወይም ደግሞ ወጪ ያወጣነውን ስንቀንሰው 32,700 ብር ስንቀንስ 37,300 ብር ከ100 ኪሎ ላይ ትርፍ ታገኛላችሁ ማለት ነው። ይሄም በወር የሚሰራ ሳይሆን እናንተ 100 ኪሎን ፈጥናችሁ መጨረስ የምትችሉ ከሆነ፣ 200 cup ኡን ቶሎ ማከፋፈል የምትችሉ ከሆነ፣ በማከፋፈያ ዋጋ ስለሆነ የተሰራው ቶሎ ማከፋፈል የምትችሉ ከሆነ በወር ሁለቴ ይሄንን ብትሰሩ፣ ማለትም 200 ኪሎ ብትሰሩ 400 cup መሸጥ ከቻላችሁ ወደ 70,000 ብር ትርፍ ማግኘት ትችላላችሁ። ከ70,000 ብር በላይ ትርፍ ማግኘት ትችላላችሁ። ነገር ግን እንደምንም ብላችሁ በወር ውስጥ 100 ኪሎ ብቻ እንደ ጀማሪ ብትጀምሩ 37,300 ብር ንጹህ የተጣራ ትርፍ ማግኘት ትችላላችሁ ማለት ነው። ውድ የፒኬ ቲዩብ ተከታታዮቼ፣ እነኚህ የተጠኑና የተሰሩ ሂሳቦች ናቸው። አስተያየት ካላችሁ comment ላይ መጠየቅ ትችላላችሁ። እንዲሁም ደግሞ ሌላ ጥያቄ ካላችሁ በ comment ም በቴሌግራም ብትጠይቁኝ የምመልስላችሁ ይሆናል። ውድ የፒኬ ቲዩብ ተከታታዮቼ ስላዳመጣችሁኝ አመሰግናለሁ። Like አድርጉ፣ subscribe አድርጉ። ይመቻችሁ።